አሁን እሱ ከእግዚአብሔር ጋር ሊኖር፣ ከመላእክት ጋር ሊኖር፣ ከቅዱሳን ጋር ሊኖር እግዚአብሔር ወሰነው። አንዳንድ የሚያስፈራችሁ ኃጢአት ነው። ኃጢአት ያስፈራችኋል። ምንድን ነው የምሆነው? እንዴት ነው የምሆነው? ቀላል ነገር ልንገራችሁ። ከኪሳችሁ 100 ብር ጭቃ ላይ ቢወድቅ ትታችሁ የምትሄዱ ማንም የለም። ብድግ ጭቃውን ጥርግ ክትት ገንዘባችሁ ስለሆነ ኢየሱስ ክርስቶስ ኃያሉ አምላክ እግዚአብሔር እናንተ ገንዘቡ ናችሁ። ኃጢአት ጭቃ ቢነካችሁ፣ ርኩሰት ቢነካችሁ፣ በደል ቢነካችሁ አንድ ነገር እወቁ። እግዚአብሔርን እንዲች አታርጉት። ታላቅ አምላክ ነው። ዓለምን ሁሉ ሊያድን የታመነ ነው። ገንዘቡ ስለሆናችሁ ዳዊት እንዳለ ሕጽበኒ ወአንጽሐኒ እምኃጢአትየ ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ፣ እጠበኝ፣ አንጻኝ፣ ቀድሰኝ፣ እንደ በረዶ ነጭ እሆናለሁ ይላል። እያነሳ መንግስተ ሰማያት ነው የሚከታችሁ። እንዲህ አይነት እግዚአብሔር ነው ያላችሁ። እንዲህ አይነት አምላክ ነው ያላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ነው። አንዳንድ ጊዜ ዓለም ውስጥ ያሉ ሰዎች በተለይ የኛ እምነት ይሄ በኦርቶዶክስ ውስጥ ላላችሁ ሰዎች በሌላም እምነት ሊሆን ይችላል፣ ስለማላቅ ነው ኦርቶዶክስን ማነሳው። አቤት የመዳን ብዛቱ፣ የምድኑበት ብዛቱ እኮ ጉድ እኮ ነው። በላይ ሰብ 78 ነፍስ በልቶ የሚባል 78 ነፍስ በልቶ የእመቤታችንን ስም ጠርቶ ውሃ ቢሰጥ በዛች ምሕረት አገኘ። እግዚአብሔር ታላቅ ነው። ምናሴ የሚባል መጽሐፍ ቅዱስ ውስጥ የታወቀ ሰው አለ። የሕዝቅያስ ልጅ ነው። 22 ዓመት ሙሉ ጣዖት ያመለከ ነው። ነቢዩ ኤርሚያስን በመጋዝ ሰንጥቆ ለሁለት የገደለ ነው። በብረት ቀፎ ውስጥ ሆነና መጨረሻ ላይ መከራ ላይ ሲያዝ በመጨረሻ ሰዓት ላይ ማዲንጎ አሁን ከእግዚአብሔር ጋር ምን እንደተነጋገረ አናቅም፣ ምን እንዳወራ አናቅም። እኔ ምናሴ ስለተጻፈ ነው የምነግራችሁ። የብረት ቀፎ ውስጥ ሆኖ በመጨረሻ ሰዓት አንድ ነገር አለ እግዚአብሔርን፣ አምላኬ ሆይ አሁን የምሰግድልህ በስጋዬ ጉልበት አይደለም፣ መስገድ ስለማይችል ብረት ቀፎ ውስጥ ነው፣ በቁመቱ ልክ ስልምናሶር ነው ከቶት ነው። አሁን የምሰግድልህ በልቤ ጉልበት ነው አለ። ያኔ ቅዱስ ሚካኤል ልኮ ከብረት ቀፎ ውስጥ አወጣው ይላል። እንዲህ አይነት አባት አላችሁ። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር መሐሪ ነው። አንድ ነገር እወቁ፣ ሞት physical ሞት ጠላት አይደለም። ለሚያውቅ ጥሩ ነው። በተለይ እግዚአብሔር ጠርቶ ከወሰደ ወደ እግዚአብሔር ነው ሰው የሚሄደው፣ ወደ ሌላ ወደ ማንም አይሄድም። ወደ መንግስቱ ነው የሚሄደው። ዓለም ግን ብዙ ነገር ያስባል። እዚሁ ሳን ፍራንሲስኮ ሲሊከን ቫሊ ሰው ለምንድን ነው የሚሞተው? ወደ ማሽን እንለውጠው ወይም ደግሞ immortality እናምጣ በሚል እነ ፕሮፌሰር ወይም ዶክተር ካኩ የሰሩታል። የአይጥና የጥንቸል አንጎል በኮምፒውተር ላይ ተቀርጾ ያ ወደ ሌላ ዓለም ሁሉ የሚሄድ አለ። የ transhumanism ሀሳብ አሁን በከፍተኛ ሁኔታ የሚንጸባረቅበት ነው። Transhumanism ከ humanity በኋላ ማለት ነው። ሰው እንዳይሞት ወደ ማሽን እንለውጠው የሚል ነው። በ physical እና በ mental limitation ውስጥ መቀመጥ የለበትም የሰው ልጅ። ስለዚህ ወደ transhumanism መለወጥ አለበት የሚል ነው። የሂብሩ ዩኒቨርሲቲ ፕሮፌሰር ዶክተር ሀራሪ፣ ኖህ ሀራሪ፣ እነሱ ደግሞ የሚሰሩት Homo Deus ይባላል። ለምንድን ነው ሰው የሚሞተው? ሶስት ነገሮች ያስጨንቁታል። የዓለም ውጥረት፣ የፖለቲካው፣ የጦርነቱ፣ የረሃቡና የተፈጥሮ አደጋ። ከዚህ ማምለጥ የሚችለው ሰውን ወደ ማሽን መለወጥ ነው። እንዲህ አይነት ሀሳቦች አሉ። ከእግዚአብሔር ባህሪ ውጭ ስለሆኑ አያዋጡም። ጥንት ዘመንም በሰባ ትካት ዘመን ረጃጅም ሰዎች ታሪካቸውን ታውቃላችሁ። ኒፊሊም የሚባሉ 3000 ክንድ በማይሆን አይነት ግንኙነት የተወለዱ። ራእያት ደግሞ የሚባሉ አሉ። ዓለም እሱን አያውቀውም። ብዙ ጊዜ ኒፊሊም ረጃጅሞቹን ነው የሚያውቀው። ራእያት የሚባሉ ደግሞ ሽምብራ ዛፍ ማለት ትንሽ ነች። ትንሿን ጣታችን የሚያካክሉ ሰዎች ነበሩ እዚህ ምድር ላይ። በፍል ውሃ የጠፉት እነሱ ናቸው። አንድ ነገር ሁልጊዜ በልባችሁ ያዙ። ኢየሱስ ክርስቶስ እንዲህ ይላል፣ ቃሌን የሚሰማ ለዘላለም ይኖራል። ክብርና ምስጋና ይግባው። በሌላ ቦታ ደግሞ ምን ይላል? እኔ ትንሣኤና ሕይወት ነኝ ይላል። እኔ ትንሣኤና ሕይወት ነኝ። የግሪክ ሰዎች በአቴና ፍልስፍና በጣም የተማሩ ናቸው። ግን አንድ ጊዜ አልዓዛርን ከመቃብር ሲያወጣው በዮሐንስ ወንጌል 11 12 ታሪክ ስታዩ የአቴና ሰዎች መጡ። ኢየሱስን ልናየው እንወዳለን፣ ኢየሱስን ልናየው እንወዳለን እያሉ መጡ። ለምን? በአቴና ፍልስፍና እንደውም በመጽሐፋቸው ላይ Genesis የሚለው genealogy ነው እንጂ ስለ ፍጥረት አይናገርም። ፍጥረት የሚለው ቃል ራሱ አይገባቸውም። የፈጣሪ ነገርም አይገባቸው። በ11ዱ አማልክት በኦሊምፐስ ተራራ ላይ ሆነው ዚውስ ንጉሠ ነገሥታቸው ሆኖ ዓለምን ይመራል ብለው የሚያስቡ ናቸው። ሰው ከሞተም በቃው የሚሉ ናቸው።
ኢየሱስ ክርስቶስ አልዓዛርን ከመቃብር ሲያወጣው ግን መጡ። የት አለ? የቱ ነው ኢየሱስ? ልናየው እንወዳለን አሉ። ልናየው እንወዳለን። ለምን? ከመቃብር በኋላ ሕይወት አላዩም። ከመቃብር በኋላ ሕይወት አለ። ማዲንጎ ዛሬ ወደ መቃብር ገብቷል በድካም፣ ነገ በኃይል ይነሳል። ዛሬ ማዲንጎ ወደ መቃብር ገብቷል በውርደት፣ ሞተ ሞተ ተብሎ፣ ነገ ግን በክብር ይነሳል። ዛሬ ማዲንጎ እንደሚበሰብስ ሆኖ ወደ አፈር ሄዷል። የማይበሰብስ ሆኖ ይነሳል። የዛን ጊዜ የእውነት ፀሐይ ትወጣለች። ጠል ዘእምኀቤከ ሕይወቶሙ ውእቱ፣ ካንተ ዘንድ የሚገኝ ጠል አብ ሆይ ያ ዝናብ ስንዴውን እንደሚያበቅለው ሙታንም እነሆ ከመቃብር ይወጣሉ ይላል። በዛን ጊዜ መለከት ይነፋል ይላል። ቅዱስ ሚካኤል ይላካል ይላል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ የዛን ጊዜ ሙታን በሁለት ተከፍለው ይነሳሉ ይላል። በሁለት ተከፍለው ሲነሱ የዛን ጊዜ ሚካኤል እጃቸውን እየያዘ ያነሳቸዋል ይላል። ማዲንጎ በእርግጠኝነት ከሚካኤል ጋር ይተዋወቃል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ማለት ደግ አምላክ ነው። እሱን ነው መሳል ያለባችሁ። ብዙ ጊዜ ሰባኪውም ማስፈራራት ነው የሚይዘው። የእግዚአብሔርን ቸርነት እንደደበቀ ይኖራል። አስተማሪው ራሱ ብዙዎቹ ይደብቁታል የእግዚአብሔር ቸርነት እንዲከበሩ ይሆን ወይም እንደሚፈሩ አላውቅም። አንድ ነገር እወቁ፣ ሁልጊዜ በልባችሁ ደግ አምላክ፣ ቸር አምላክ እግዚአብሔር እንዳለ በልባችሁ እወቁ። እሱም መሐሪ ነው። ክብርና ምስጋና ለዘላለም ይድረሰው። መሐሪ አምላክ ነው። ቤተ ክርስቲያን ቅዳሴ ተቀድሶ መጨረሻ ላይ የሚባል ቃል አለ። በሰላም ወደ ቤታችሁ ግቡ የሚለው ቤታችሁ ነው የሚመስላችሁ። በቤት ቁጥር ያለበት አፓርትመንት ገባ የተባልክ ይመስላል። አይደለም። እስከ ዛሬ የሰራኸው ኃጢአት ሁሉ ተደምስሶልሃል። በሰላም ወደ ቤት ግባ፣ መንግስተ ሰማያት ግባ ነው ትርጉሙ። እሱ ነው የግዕዙ። በሰላም ወደ ቤት ግባ። በእርግጠኝነት ማዲንጎ ይህን ስንት ጊዜ ሰምቶት ይሆን? አባቱ ስንት ጊዜ ጸልየውለት ይሆን? እናቱ ስንት ጊዜ ጸልየውለት ይሆን? የእሱም ልብ ይታያል። ማዲንጎ በዳዊት ዘመን እንደነበሩት ዳዊት እልፍ ሳኦል ሺህ ገዳይ እንዳሉት ዘፋኞች ነው። ዘፋኞች ብዙ ጊዜ አሁንም የተሳሳተ መጽሐፍ ቅዱሳዊ ትምህርት አለ በዘፈን ጉዳይ ላይ። ይህንንም በዚህ አጋጣሚ ማንሳት እፈልጋለሁ። የዝሙት ዘፈኖችና የርኩሰት ዘፈኖች የጣዖት ዘፈኖች ናቸው መጽሐፍ ቅዱስ የሚያወግዛቸው፣ በተለይ በኦርቶዶክስ እምነት ውስጥ፣ በሌላው ባላቅ እንጂ ንግግርህም እኮ ዜማ የለውም እንጂ ንግግር ነው። ሙዚ ማለት እኮ ቃል ነው። ቃሉን በዘፈን መናገር ነው። ይሄ ባህል ነው፣ ወግ ነው፣ ስርዓት ነው። ኃጢአት ተናገርክም ዘፈንክም ኃጢአት ከሆነ ኃጢአት ነው። ትልቁን ሰዎች የማይገነዘቡት ነገር እሱን ነው። ያንን ነው የማይገባቸው። ስለዚህ የሰውን ስሜት ሳይሆን የምትከተሉት እግዚአብሔር ምን ይላል የሚለውን ነው። ባጭሩ ግን እምላችሁን መሰላችሁ በትንሽ ነገር ማዳን ይችላል። ውሃ ትንሽ ነገር አይደለም። ውሃ አንድ ብርጭቆ ውሃ ለሰው የሰጠ ሰው ዋጋው አይጠፋበትም ይላል። ሞት ሆይ መውጊያህ የት አለ? ሞት መውጊያው ዶልዱሟል። አሁንም እግዚአብሔር ታላቅ ነው። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። በልባችሁ ይሄን ያዙ። አራት ጥያቄዎች ላይ ግን ሁልጊዜ በልባችሁ አስቡ። The four greatest question in someone's life. The greatest questions. አንደኛ እኔ ማን ነኝ? ሁለተኛ ከየት መጣሁ? ሶስተኛ እዚህም እንደምሰራው፣ አራተኛ መጨረሻ ምንድን ነው? እኔ ማን ነኝ? It's the question of identity ነው። ማን ነኝ? ፍጡር ነኝ። ምንም መፍጠር አልችልም። አንድ ብርጭቆ ውሃ የናሳ ሳይንቲስቶች ማምጣት አይችሉም። አንድ ብርጭቆ ውሃ ከተፈጠረው ማንም ሊፈጥር አይችልም። እኔ ፍጡር ነኝ። ከየት መጣሁ? ከፈጣሪ። ከፈጣሪ it's a question of origin ነው። እዚህ ምንድን ነው የምሰራው? ምን እያረኩ ነው? It's a question of purpose ነው። Purpose ነው drive የሚያደርገን። እዚህ ምድር ላይ ስንኖር አንዱ ትልቁ ነገር እግዚአብሔር ከኛ የሚፈልገው ደግ መሆን ብቻ ነው። በሰው ላይ ክፉ አለመስራት ብቻ ነው። ሰውን መውደድ ብቻ ነው። Vertically እግዚአብሔርን መውደድ ነው። Horizontally ሰውን መውደድ ነው። ሰው ማለት ይሄ ነው የሚጠየቅበት። አራተኛው ጥያቄ መጨረሻዬ ወዴት ነው ነው። መጨረሻዬ ወዴት ነው? የት ነው የሚሄደው መጨረሻ? መነሻ ካለኝ መድረሻ አለኝ። Question of destiny ነው የመጨረሻው። የሚሄደው ወደ ማንም አልሄድም፣ ወደ እግዚአብሔር ነው። ወደ እግዚአብሔር ነው። እስቲ ከእናንተ ውስጥ ሕፃን ልጃችሁ ስኒ ሰበረ ብሎ ልጁን የሚገድል አለ? መጠየቅም የለብኝም። እንደው ግን ብዬ ነው። ስኒ ብትሰብር ልጅቷ ስኒ ቢሰብር ልጁን በሽጉጥ የሚገድል ሰው አለ? የለም?
እና እናንተ ትንሽ እችን ኃጢአት ሰራችሁ በደል ሰራችሁ ብሎ የሚገድል አምላክ ያለ ይመስላችኋል እንዴ? በየቀኑ ንስሐ እንድትገቡ ግን የሚፈልግ ነው። በየቀኑ ይቅር በለኝ ነው። ማታ መንበርከክ ነው። እኔ ማን ፍጡር ነኝ፣ ከማመጣው ከእግዚአብሔር ነው። እዚህ ለምን መጣው? በአዳምና በሔዋን ስህተት። እዚህ ደግሞ አይተወኝም አምላኬ። እንደገና ደግሞ ወደ ቤቱ ይመልሰኛል፣ ወደ መንግስቱ ይመልሰኛል። በዚህ ምድር ሳላችሁ በታላላቅ ህንፃዎች ብትኖሩ በታላላቅ ህንፃዎች ውስጥ አትቀበሩም። መርሰዲስ ብትነዱ፣ BMW ብትነዱ በዛ ውስጥ አትቀበሩም። ቪላ ቤት ብትሰሩ በዛ ውስጥ አትቀበሩም። ሁላችንም ከእናታችን ማህፀን ራቁታችን እንደወጣን ራቁታችን እንሄዳለን። ያችን ጋቢ እንኳን የምንከፈልባትን ጨርቅ እንኳን ሰው ነው የሚሰጠን። ያ ሁሉ ሰው ወደ መቃብር ይወርዳል። ግን እንቅልፍ ነው። ማዲንጎ አሁን ተኝቷል። በጩኸት አትቀስቅሱት። የተኛ ሰው ሲኖር ቀስ ተብሎ ነው የሚገባው። ተኝቷል። አልዓዛር ተኝቷል አለ ጌታ። ማዲንጎም ተኝቷል። ፍቅረ ስላሴም ተኝቷል። የሚነሳበት ሰዓት አለው። የጽድቅ ፀሐይ የሚወጣበት ሰዓት አለው። ያ ሰዓት ለኛ አያስፈራም። በሚያምን ሰው ዘንድ ሁሉ፣ ድነትን በሚያስባት ዘንድ ሁሉ ኢየሱስ ክርስቶስ አሁን ዳግም ሲመጣ በቀኙ ከሚቆሙት ቅዱሳን ይደምረኛል ብሎ የሚያምን ሁሉ ይደመራል። ድህነቱ ቸርነቱ ሁሉ ከትልቁ እግዚአብሔር ነው። እግዚአብሔርን ትንሽ አታርጉት፣ ኧረ ትልቅ ነው። እግዚአብሔር ስሙ መሐሪ ነው። ስምየሰ መሐሪ ወመስተሳህል። የሰይፈ ሥላሴን ነፍስ ይማርልን። እግዚአብሔር ምኔ ነው? እረኛዬ ነው። በሞት ጥላ መካከል ብሄድ አልፈራም። አያችሁ፣ በሞት ጥላ መካከል ብሄድ አልፈራም። ሞት ጥላ ነው። ፀሐይ ኢየሱስ ሲወጣ፣ ፀሐይ እግዚአብሔር ሲወጣ ጥላ የለም። ልክ እኩለ ቀን ላይ ፀሐይ ካናታችሁ ሲሆን ጥላ የለም። ልክ እንደዛ ብርሃን የሆነ ኢየሱስ ክርስቶስ ጠፈር ደፈር የማይከልለው ተራራ የማይሸፍነው ከኛ ጋር ነው። ዳዊት ስለዚህ ምን አለ? በሞት ጥላ መካከል እንኳን ብሄድ አልፈራም። የኔ ምክር ግን በየጊዜ ሐኪም ማየት የኔ ምክር ነው ይሄ። በየጊዜው በተወሰነ ደረጃ walk ማድረግ፣ በ3 ወር በተለይ famous የሆኑ ሰዎች ምላቸው ወይም public ላይ የሚወጡ ሰዎች በ3 ወር ላብራቶሪ ማድረግ፣ እነዚህ የኔ ምክሮች። የተወሰኑ እንቅስቃሴዎችን ማድረግ፣ ከተለያዩ አጓጉል ከሆኑ ሰውነትን ከሚያሳድፉ ነገሮች መራቅ፣ ትንሽ ጸሎት። ሊደክማችሁ ይችላል። አንዳንድ ጊዜ ከሙያችሁ አኳያ ሊደክማችሁ ይችላል። ያቅላችኋል። እግዚአብሔር የእናንተ ድካም ያቅላችኋል። አንዳንድ ጊዜ ሙያችሁን ሰዎች ለምንድን ነው እንዲህ ያለ ይሆናል። ከሰባኪ በላይ አድናችሁም ሊሆን ይችላል። ደግሞ እናንተ ከአስተማሪም በላይ ደግሞ ሰዎችን ወደ ቀና መርታችሁ ሊሆን ይችላል። መልካም ነገሮች ሁሉ ወደ መልካም ይመራሉ። ሕክምና ማየት፣ ጤንነትን መጠበቅ፣ ትንሽ ስፖርት መስራት፣ ከዛ ደግሞ ጸሎት። እሱ ደግሞ ዋና ነው። ጸሎት። እግዚአብሔር ሆይ ታቀኛለህ፣ የፈጠርከኝ አንተ ነህ፣ አባቴ አንተ ነህ፣ ካንተ ወዴት እሄዳለሁ በሉት። እሱ ከእናንተ የትም አይሄድም። በራችሁ ላይ ነኝ ይላል። ስትከፍቱት ይገባል። እራት ከእናንተ ጋር እበላለሁ ይላል። እስቲ ተናገሩ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በቃ ይሄ ነው የኔና የእናንተ እግዚአብሔር፣ የሚያሳጣው የሌለ ነገር። ይሄው መንግስቱን ይሰጠዋል እኮ እዛ እኮ በክብር ነው። አሁን ማዲንጎ ከመላእክት ጋር እኮ ነው። አሁን እሱ ነው ለእኛ የሚያዝነው፣ እኛ ለእሱ እናዝናለን እንጂ እሱ ነው። በቃ ካሁን በኋላ ኃጢአት የለበት፣ በደል የለበት፣ ህመም የለበት፣ ጭንቀት የለበት፣ ውጣ ውረድ የለበት። የሚቀሩ የሚያሳተማቸው ሲዲዎች ናቸው። እሱ ደግሞ በሌሎቹ ላይ ያድራል። ሀሳብ መንገደኛ ነው፣ ግጥም መንገደኛ ነው። እሷ ጋር አላድርም ካለ ካልተቀበለችው ሌላ ጋር ሄዶ ያድራል። የታወቀ ነው። ይሄ የታወቀ ነው። መንገደኛ ነው። ታውቁታላችሁ፣ ግጥም ጸሐፊዎች በሌላ ያድራል። ለሱ ግን ነፍስ እግዚአብሔር በሰማይ ከሱ ጋር ይሁን። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍቱ ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛው ነው ይጠብቀዋል። እግዚአብሔር እረኛው ነው ይጠብቀዋል። በዕረፍቱ ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እሱን ይመራዋል። በዕረፍቱ ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እሱን ይመራዋል። እግዚአብሔር እረኛው ነው ይጠብቀዋል። እግዚአብሔር እረኛው ነው ይጠብቀዋል። በዕረፍቱ ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እሱን ይመራዋል። በዕረፍቱ ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እሱን ይመራዋል። ነፍሱን ይማርልን። አረፈ ይባላል ሰው ሞተ። ብዙ ጊዜ በእኛ ቋንቋ አንዳንድ ጊዜ ነው እንጂ የሚባለው አረፈ ነው የሚባለው። ፍታት ሲፈታ ቤተክርስቲያን ውስጥ የምትሰሙት አንድ ዜማ አለ። ግብኢ ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳእኪ እስመ አድኀና ለነፍስየ እሞት። ነፍሴ ሆይ ወደ ዕረፍትሽ ግቢ፣ እግዚአብሔር ረዳትሽ ነውና ዳግም ሞትን አያሳይሽምና። አሜን። ነፍሱን ይማር።
ወደ ብሔራዊ ቲያትር እየሄድኩኝ እየነዳሁ ነበርና መንገድ ላይ ከአንድ መኪና፣ ቆንጆ መኪና ውስጥ ከጎኔ ነው ያለው መኪናው እና ዶክተርዬ እወድሃለሁ የሚል ድምፅ እሰማለሁ። አሁንም ዶክተርዬ እወድሃለሁ የሚል ድምፅ እሰማለሁ። ዞር ብዬ ስመለከት በመስኮት አንገቱን አውጥቶ እንደዛ የሚለኝ ማዲንጎ ነበር። ማዲንጎ ነበር። ከብርሃኑ ተዘራ ጋር ነበሩ። እንደዚህ መስኮት አንገቱን አውጥቶ ነው ያንን የሚለው። ከዛ በኋላ አገኘሁት ሌላ ቦታና እኔ ከድሮ ዘፋኞች ከቀደሙት ለኤፍሬም አዳላለሁ፣ ከአሁኖቹ ደግሞ ለአንተ አዳላለሁ አልኩት። እሱ ደግሞ ስልኩን አወጣና እኔ ደግሞ በየቀኑ ሰማሃለሁ፣ እወድሃለሁ አለ። አይኑ ላይ ፍቅር ይነበባል። ትሁት ነው። ልቡ የሚያስገርም ነው። አንዳንድ ሰዎች ምን ነው ባላገኘሁት ሲሉ ሰምቻለሁ። እኔም እንደዛው ነው የምለው። ምክንያቱም ያለፉት 2 ቀናት ለእኔ እጅግ በጣም ከባድ ነበሩ። በጣም ከባድ ነበሩ። ሐዘን ሲከብደኝ ራሴን የማጽናናባቸው ሁለት አጫጭር ታሪኮች አሉ። አንዱ ከመጽሐፍ ቅዱስ፣ አንደኛው ካነበብኩት ነው። ከመጽሐፍ ቅዱሱ ላስቀድም። ንጉሥ ዳዊት መምህር የበለጠ ያውቁታል። ልጁ ታመመበት፣ ሕፃን ልጁ ሲታመምበት ምግብ አልበላም አለ፣ አልጠጣም አለ፣ ሰውነቴ አይታጠብም፣ መሬት ላይ ነው የሚተኛው። ሐዘኑ በጣም ከባድ ሆነ። በኋላ ቆየና ልጁ አረፈ። ከዛ ሲሞት ሲንሾካሸኩ ሰማቸውና ድንገት ብድግ ብሎ ዳዊት ሰውነቱን ታጠበ፣ ምግብ አቅርቦ አለ፣ ምግብ መብላት ጀመረ እና በጣም ተገረሙ። ግን ንጉሥ አይጠየቅም። እየፈሩ ግን በኋላ ጠየቁት፣ እንዴ ታመመ ሲባል እንደዛ ሆንክ፣ ምግብ አልበላም አልክ፣ ውሃ አልጠጣም አልክ፣ አልነሳም አልክ፣ መሬት ላይ ተኛ፣ ሞተ ሲባል እንዴት ነው እንደዚህ የምትሆነው ምግብ የበላኸው አሉት። አይ ከዚህ በኋላማ እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም አለ። ከእንግዲህ በኋላ እኛ በተራችን ወደ እሱ እንሄዳለን እንጂ እሱ ወደ እኛ አይመጣም። ስለዚህ ይሄ closure ይሰጠኛል። ችግራችን ምን መሰላችሁ? ማስረዳትና መረዳት እንፈልጋለን። ለምን እንደዚህ ሆነ? ለምን እግዚአብሔር ፈቀደ? ለምን ማዲንጎ አረፈ? ብለን ለማስረዳት ለመረዳት እንሞክራለን። አትሞክሩ። ሁሉ ነገር አይገባንም። ምድር ላይ የማይገቡን ነገሮች አሉ። የፈለገ መምህር ሁኑ፣ የፈለገ ምሁር ሁኑ፣ ሁሉ ነገር አይገባችሁም። ሁሉ ነገር ሊገባ አይችልም። ሁለተኛው አንድ ካህን የ17 ዓመት ልጁ በመኪና አደጋ ሞተበት እና ትልቅ ካህን ነው። በጣም ጥያቄ ሆነበት። በጣም ሊቋቋሙት የማይችሉት ሐዘን ሆነባቸው ለሱ፣ ለሚስቱ እና ለእህቱ ደግሞ። እና ልጅ ነው የሞተው፣ የ17 ዓመት ልጅ ነው። እና በፍጹም ከሐዘን ውስጥ መውጣት አቃታቸው። አንድ ቀን ሌሊት በህልሙ ልጁ ይመጣል አባትየው ጋር እና አባባ፣ እኔ እኮ ጥሩ ቦታ ነው ያለሁት እኮ፣ በጣም አሁን ተፈቅዶልኝ ነው የመጣሁት። እኔ እኮ ተመልሰህና ብባል እኮ መምጣት አልፈልግም። እኔ አልፈልግም እኮ እዚህ መኖር፣ እዛ እኮ ተስማምቶኛል፣ ልዩ ነው እኮ እዛ ይለዋል አባትየው። ጠዋት ይነሳና አባትየው ቁርስ ላይ ሆነው ከሚስቱና ከልጁ ጋር፣ ከሴት ልጁ ጋር፣ እኔ ትናንትና የተፈጠረ ነገር አለ፣ እንዴት እንደምነግራችሁ አላውቅም አለ። ከዛ እንዲህ እኔ በህልሜ መጥቶ እንዲህ አለኝ ሲል ሚስትየዋ እናትየዋ ማልቀስ ጀመረች። እኔ ጋም እኮ እንዲህ መጥቷል በህልሜ አለች። መጥቶ እኔ ያለሁት እኮ በጣም ልዩ ቦታ ነው፣ ሐዘናችሁን ተውት፣ እግዚአብሔርን አታስቸግሩ፣ ተመለስ ብትሉኝ እኮ ነው ያልመለስም አለ ብሎኛል አለች። እህትየውም ለካ አይተዋለች በዛ ሌሊት። ይህ ዓለም በጣም ጊዜያዊ፣ ይሄ near death experience ያላቸው ሰዎች፣ ሄደው የመጡ ሰዎች ሲናገሩ ለምን ተመለስኩኝ ብለው ነው የሚያለቅሱት። ያኛው ያማረ ነው፣ ያኛው የከበረ ነው፣ ያኛው ውብ ነው፣ ጭንቀት የሌለበት ነው። ወንድማችን ወደዛ ሄዷል፣ ግን miss እናደርገዋለን እጅግ በጣም። የመጨረሻ የምንለው መናገር የምፈልገው እናንተ ታዋቂ ሰዎች፣ በጣም ዝነኛ የሆናችሁ፣ እባካችሁ mentor ይኑራችሁ። ይሄ ልጅ እኮ እኔ ጎረቤቴ ነበር። በጣም የ5 ደቂቃ ርቀት ነበረ የእሱ ቤትና የእኔ ቤት ርቀት። ግን እንዴት ነህ፣ ደህና ነህ ወይ ብዬ አልጠየቅኩትም። ለምን? ዝነኛ ስትሆኑ ሁሉን ነገር ሰው ከቧችሁ በጣም ደስተኛ ሆናችሁ ሁሉ ነገር የሞላላችሁ ይመስለናል። ወዳጆች ይኑሯችሁ፣ mentor ኦች ይኑሯችሁ፣ እንደሚጠይቋችሁ ደፍረው እንዴት ነህ ብለው የሚጠይቋችሁ። በጣም ታዋቂ ናችሁ፣ famous ናችሁ ብለን እንፈራለን። እኛ ሰው የከበባችሁ ይመስለናል። ብቸኝነታችሁን አንረዳም፣ እንባችሁ አይገባንም፣ ሐዘናችሁን አንረዳም። አንድ ሰው ይኑራችሁ። ምን አለበት ብደውልለት ኖሮ ለዚህ ልጅ? ምን ጎረቤቴ እኮ ነው፣ የ5 ደቂቃ ርቀት ነው። አሁን ያወቅኩት። ምን አለ እኔ ስልክ አንስቼ እንዴት ነህ ማዲንጎ ብዬ ጠይቄው ቢሆን ኖሮ። አልጠየቅኩትም። ለምን? ታዋቂ ነው፣ ዝነኛ ነው፣ ተከቦ ነው የሚኖረው ብዬ ነው የማስበው። ለካ ያመው ነበር፣ ለካ ጉዳት ነበረበት፣ ለካ ሐዘን ነበረበት። ምን አለበት ብጠይቀው? እና ፍቀዱልን እንድንቀርባችሁ። ይህን እድል ስላገኘሁ በጣም አመሰግናለሁ። ማዲንጎ እንደምትወደኝ ነግረኸኛል። እኔም እወድሃለሁ። አመሰግናለሁ።
ካሜራ የሚያዛችሁ ቦታ ቦታ ይዛችሁ።
ሃይማኖችን ግራና ቀኝ እንዲሆኑ እናሳስባለን። ያለንን ቦታ መንገዱ ያዟችሁ ከፈት ከፈት አድርጉላቸው። በስተቀኝ በኩል ያለን መንገድ እንድትከፍቱላቸው በትህትና እንጠይቃለን። አስከሬኑ የያዙ መኪኖችና በተለይም ብፁዓን አባቶችን ይዞ የሚመጣው መኪና በሙሉ መከፈት ስላለበት ከላይ ጀምራችሁ ነገር ለማየት ቦታውን እንድትለቁልን በትህትና እንጠይቃለን፣ እናሳስባለን።
አሳስባለሁ። ፊት ለፊት ያለውን መንገድ ክፈቱልን በትህትና።
አንድ የቦታውን ከፈት ከፈት አድርጉልን። እዚህ ጋር ትንሽ ተጨናነቅ።
የሁላችሁ ፕሮግራሙ በትክክል ሰምሮ እንዲሄድ ከተፈለገ ይህን ግራና ቀኙን መልቀቅ ይኖርብናል። በድምፅ መከታተል እንችላለን። ሁሉ በድምፅ ማጉያ ስለሚተላለፍ እዚህ አውደ ምሕረቱ ላይ ብቻ። ምዕመናን ወንድሞቻችን፣ የክቡር አርቲስት ማዲንጎን የቀብር ስነ ስርዓት እስከ ፍጻሜው ድረስ በሰከነ መልኩ ለማከናወን እንችል ዘንድ ሁላችሁም ከዚህ ከአውደ ምሕረቱ ላይ ወጥታችሁ ወጥተን በዓሉን ቀስ በቀስ በቅደም ተከተል እንድናስተካክል ነው የምናሳስበው። ስንነግራችሁ በግራም በቀኝም ያላችሁ ራሳችሁን አስተናግዱ። በቃ የመረረ ሐዘን ነው እያስተናገድን ያለ። ካሜራ የሚያዛችሁ ቦታ ቦታ ይዛችሁ በሚያመቻችሁ
ወደ መካነ ቀብሩ ወደየቦታው እንዲሄዱልን በትህትና እንጠይቃለን።
ሊቃውንት ከዚህ ከአውደ ምሕረቱ የሚተላጋጩና ድንገተኛው የሞት አደጋው የደረሰባችሁ የክቡር አርቲስት ማዲንጎ ቤተሰቦችና የቅርብ ወዳጆች፣ በተለይም የሥራ ባልደረቦቹ አርቲስቶች፣ በአጠቃላይ የመጨረሻውን ሽኝት ለማድረግ በዚህ ቅዱስ ስፍራ የተሰባሰባችሁ በሙሉ፣ እስካሁን በተለያዩ መንገዶች ልዩ ልዩ መርሃ ግብሮች ሲከናወኑ ተፈጽመው አሁን የዚህ የመንበረ ጸባዖት ቅድስት ሥላሴ ካቴድራል የመጨረሻው እረፍት ወደሚያደርግበት መርሃ ግብር ላይ ደርሰናል። አሁን ጸሎተ ወንጌል ለማድረስ ሊቃውንቱ፣ ካህናቱ፣ ቀሳውስቱ ተሰልፈዋል። በቅድሚያ በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ አማካኝነት በጸሎት ይከፈታል። ወደ ጸሎቱ መርሃ ግብር።
የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይፈርድ ዘንድ ሥልጣንን ሰጠው፣ የእግዚአብሔር ልጅ የሰው ልጅ ነውና። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም የሠራ በሕይወት ትንሣኤ ይነሣል። ዘየአምን በወልድ ቦ ሕይወት ዘለዓለም ይቤ እግዚእ ለአርዳኢሁ።
ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን።
ጸጋሁ ለእግዚአብሔር የሀሉ ምስሌክሙ። አእኵትዎ ለአምላክነ።
ቀበልን ለምን አለበት ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ ለታመሙትን ፈውስልን፣ ሕፃናቱን አሳድግልን። አቤቱ በዛሬው ቀን ወደ አንተ የመጣውን የአገልጋይህን የወዳጅህን የሰይፈ ሥላሴን ነፍስ በመንግሥት ተቀበልልን። ያዘኑትን ሐዘንተኞች ሁሉ በቅዱስ መንፈስ አጽናናልን፣ አረጋጋልን። አባታችን።
የድምፃዊ ማዲንጎ አፈወርቅ አጭር የሕይወት ታሪክ። ብሩህ ነጸብራቁ ውበትና ድምፁ አንድነት ተሰምተው አንድነት ቢበርቁ የሚያቅለት ጠፍቶ ሚስጥሩን አካቶ ተወርዋሪ ኮከብ ብዙም አልቆየም። ወላጆቹ ወደ ትውልድ ስፍራቸው ደብረ ታቦር ከተማ ለመኖር ወስነው በመምጣታቸው የመጀመሪያ ደረጃ ትምህርቱን በደብረ ታቦር ከተማ መከታተል ችሏል። ማዲንጎ አፈወርቅ በሙዚቃ ፈርጥነቱ ለማብራት ማይክ የጨበጠው ገና በ9 ዓመቱ እዚያው ደብረ ታቦር በቀበሌ ኪነት ውስጥ ነበር። ይህን ለግላጋ ድምፀ መረዋ ታዳጊ የተመለከቱ የቀድሞ 603ኛ ክፍለ ጦር የሙዚቃ አባላት ወደ ባህር ዳር ይዘውት በመምጣት ዛሬ የተጎናጸፈውን የዝና ጉዞ አሃዱ ብሎ እንዲጀምር መነሻ ሆኑት። ባህር ዳር የጀመረውን የሙያ ጉዞ ይበልጥ ለማጎልበት ወደ አዲስ አበባ በመምጣት እርጎዬዎች ጋር ኋላም ላፎንቴኖች ጋር ቆይቶም በራሱ እንዲሁም የተለያዩ ስመጥር የምሽት ክበቦች ውስጥ ሰርቷል። ማዲንጎ አፈወርቅ የፊሸር ባንድ ኮሌክሽን የተሰኘውን የመጀመሪያ አልበም በ1989 ዓ.ም ከሁለት ጓደኞቹ ጋር ያሳተመ ሲሆን በሰፊው ሕዝብ ጋር ያስተዋወቁትን ስያሜ አጣሁላት የተሰኘውን አልበም በ1991 ዓ.ም አውጥቶ የአልበሙ መጠሪያ የሆነውን ስያሜ አጣሁላትን ጨምሮ አማን ነው ወይ ጎራው የተሰኘ ስራው የበርካታ አድናቂዎቹን ልብ አስገዛለት። በልብ ወዳጁ ኤልያስ መልካ አቀናባሪነት አይደረግም የተሰኘውን አልበም በ1997 ዓ.ም ለሕዝብ ሲያቀርብ ትንሽ ሽልፍ ሲሉ እልፍ ከተገኘ ድሃ ነው በልቡ ሞቱን የተመኘ የሚል ስንኝ የቋጠረበትን ትዝታ እንዲሁም ማህሌት፣ ይደነቅ የሚያቀኝ እና የአልበሙ መጠሪያ የሆነውን አይደረግም የሚለውን ስራው ማዲንጎ አፈወርቅ እውነትም የሀገራችን ወጣት ተወርዋሪ ኮከብ መሆኑን ያስመሰከረበት ነበር። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ የሚል ስንኝ ያለውን ስወድላት የተሰኘውን አልበም በ2007 ዓ.ም ለሕዝብ ሲያቀርብ ምነው ዳኛ፣ ጎዳናው፣ ውሰጃት፣ ጎንደር በሚሉ ስራዎቹ የሁላችንን ቀልብ በድምፀ መረዋነቱ ማንበርከክ ችሏል። በተለይ ምነው ዳኛ የተሰኘው ስራ በኦዲዮ ብቻ ዩቲዩብ 20 ሚሊዮን የሚጠጋ ሕዝብ አዳምጦታል። ከእነኛ አልበሞች በተጨማሪ በርካታ ነጠላ ዜማዎችና የፊልም ማጀቢያዎችን በተለያዩ ጊዜያቶች አበርክቷል። ከእነዚህ ስራዎች ጥቂቶቹን ለመግለጽ የኢትዮጵያ ሚሊኒየም ሲከበር የበዓሉ ድምቀት ከነበሩ ስራዎች በዋናነት የሚጠቀሰውና ከሙያ አጋሩ ከብርሃኑ ተዘራ ጋር በመሆን የሰራው አንበሳው አገሳ፣ አባይ ወይስ ቬጋስ የተሰኘው የፊልም ማጀቢያ፣ ብርቱካኔ የተሰኘው የትዝታ collection እንዲሁም በላይ የተሰኘውን ስራው መጥቀስ ይቻላል። ማዲንጎ ለእህቶቹ ለትዕግስት አፈወርቅና ለእጅጋየሁ አፈወርቅ እንዲሁም ለወንድሙ ያሬድ አፈወርቅ የሙያ ፈር ቀዳጅ በመሆን በሙዚቃ ስራ እንዲገፉ ምክንያት ከመሆኑም በላይ ለበርካታ ወጣት ድምፃውያን አርአያ ከመሆን በዘለለ የገንዘብና የሙያ ድጋፍ ያደርግ ነበር። ከዚህም ሌላ በሙዚቃ ሙያ ውስጥ ዕድሜ ልካቸውን አገልግለው በጡረታ የተረሱ የሙያ አባቶቹና እናቶቹን አስተዋሽና ደጋፊ ነበር። ማዲንጎ ከወይዘሮ ሮዛ ይግዛው በሕጋዊ ጋብቻ ያገኛት ዲቦራ ማዲንጎ የተሰኘች የ17 ዓመት ሴት ልጅ አባት ሲሆን በሕይወት በነበረ ሰዓት እጅግ ደግ፣ ሩህሩህ፣ ተግባቢ፣ ቤተሰቡንና ጓደኞቹን ወዳድ፣ ለተቸገረ ቀድሞ ደራሽ እንደነበረ የሚያውቁለት ሁሉ ይመሰክሩለታል። ችግር ሲገጥማቸው ከልመና ይልቅ እርስ በርስ የሚረዳዱበትን አራራይ የሙዚቀኞች መረዳጃ ዕድር እንዲቋቋም መስራች አባል በመሆን የበኩሉን ሚና ተጫውቷል። ድምፃዊ ማዲንጎ አፈወርቅ መስከረም 17 ቀን 2015 ዓ.ም በተወለደ በ44 ዓመቱ ሕይወቱ በድንገት አልፋለች።
በመከላከያ ሰራዊት፣ ፌዴራል ፖሊስ ታጅቦ፣ በሚወደው ሕዝብ ታጅቦ እነሆ ለዚች ቀን ለዚህ የክብር ስንብት የበቃ ጀግናችን ነው ማዲንጎ አፈወርቅ። ይህን ጀግናችንን በጠዋቱ የሽኝት መርሃ ግብር የአበባ ጉንጉን በማስቀመጥ የተሰናበቱትን ኃላፊዎች ጠቅሳለሁ።
ልጆች አርቲስት ማህሙድ አህመድ፣ ማህደር አስራት፣ ሸገር ሬዲዮ፣ አበጋዝ ክብረወርቅ፣ ጌቴ አንለይ፣ ከሰሜን አሜሪካ አርቲስቶች አብርሃም ግዛው ኢንተርቴንመንት፣ አቡላላ፣ ኦያያ መልቲሚዲያ፣ ጉራማይሌ ባንድና አቤል ሙሉጌታ ይገኙበታል። አመሰግናለሁ።
ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን አባቶቻችን እንዲሁም ክቡራት እናቶቻችን፣ ሐዘንተኞችን ለማጽናናት በዚህ የተሰበሰባችሁ በሙሉ አምላካችን እግዚአብሔር ለእኛ ተጨማሪ የንስሐ ዕድሜ ስለሰጠን የምንጠቀምበት እንዲያደርግልን ቅዱስ ፈቃዱ ይሁንልን እያል ከዚህ ዓለም በሞት የተለየውን የወንድማችንን የሰይፈ ሥላሴን ነፍስ በቅዱሳኑ ጎን እንዲያሳርፍልን ቅዱስ ፈቃዱ ይሁንልን። ለቤተሰቡ ሁሉም መጽናናትን ይስጥልን። ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ በዚህ ለተሰበሰቡ ሐዘንተኞች እና ሐዘንተኞችን ለማጽናናት ለተሰበሰቡት ልጆችና ኢትዮጵያውያን ወገኖቹ ቃለ ምዕዳንና ቡራኬ ይሰጡልን ዘንድ በታላቅ ትሕትና እጠይቃለሁ።
እሺ፣ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የባሕር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ በሰሜን አሜሪካ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክና አካባቢዋ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች፣ የተከበራችሁ በዚሁ አደባባይ ወይ በዚሁ አውደ ምሕረት የተገኛችሁ አቶ ማዲንጎ አፈወርቅን ለመሸኘት እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ ከዳግም ሐዘን ይሰውራችሁ። ወገብሮ ለሰብእ እመሬተ ምድር ወነፍሐ በገጹ ውስተ ገጹ መንፈሰ ሕይወት ወኮነ እጓለ እመሕያው በመንፈሰ ሕይወት። መጽሐፉ እንደዚህ ነው የሚለው። እግዚአብሔር ሰውን ከምድር አፈር ፈጠረው፣ ወደ ገጹ የሕይወትን እስትንፋስ ነፋበት፣ እፍ አለበት። ከዛ በኋላ ሰው ሆነ። በመንፈሰ ሕይወት ማለት በእግዚአብሔር በሰጠው የሕይወት እስትንፋስ ሰው ሆነ ነው የሚለው። እና ሰው እንግዲህ እግዚአብሔር መጀመሪያ ሲፈጥረው ለሰው ለመጀመሪያ ሲፈጥረው ከመሬት ከምድር አፈር ነው የፈጠረው። እና ሰው ሁሉ ወደ ተነሳበት ወደ ተፈጠረበት መሬት ይመለሳል ማለት ነው። አዋጅ ተነግሯል። መሬት አንተ ወትገብእ ውስተ መሬት፣ መሬት ነህና ወደ ተፈጠርክበት መሬት ትመለሳለህ ተብሎ ወዲያውኑ እንደተፈጠረ አዋጅ ተነግሮበታል። እና በዚህ አዋጅ መሰረት ሰው በተለያዩ የዕድሜ ዘመናት ወደ ተፈጠረበት አፈር ይመለሳል። ነፍሱም ደግሞ ወደ እግዚአብሔር ትመለሳለች። እና ሰው በዚያ አዋጅ መሰረት ያው አዳም ከተፈጠረበት ጊዜ ጀምሮ እስካሁን ድረስ ወይም ሰው ሁሉ ከተፈጠረበት ዕለት ጀምሮ እስካሁን ድረስ ያው በየተራ ይጓዛል ማለት ነው። በየተራ እየተጠራ ወደ አምላኩ ይሄዳል። ስለዚህም ደግሞ የሰው ልጅ እግዚአብሔር አምላክ በአምሳያውና በአምሳያው ስለፈጠረው እንዲሁ እንደ ሞተ የሚቀር አይደለም። ተስፋ የምንቆጥር አይደለንም። ወደኋላ በትንሣኤ ዘጉባኤ ይነሳል፣ ወደ እግዚአብሔር መንግሥት ይገባል ማለት ነው። እና ሁላችሁም ያው እዚሁ የተሰበሰባችሁ ወገኖቻችን የዚሁ የድምፃዊ ማዲንጎ አፈወርቅን ለመሸኘት በዚሁ ተሰብስባችሁ በደመቀ በሞቀ ሁኔታ ለመሸኘት ስለመጣችሁ እግዚአብሔር ይባርካችሁ ሁላችሁም። የእሱንም እግዚአብሔር አምላክ ነፍሱን በመንግስቱ ይቀበልልን። ሁላችንም ወደዛው ነው ጉዞአችን። በዚህ ምድር ላይ የሚቀር የለም።
አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ለርእስክሙ እስከ ይእዜ አበው።
24 ዓመተ ምህረት በንጉሡ አፄ ኃይለ ሥላሴ አማካኝነት የምስረታው ሥነ ሥርዓት ተከናውኖ በ1928 ዓመተ ምህረት ጠላት ሀገራችንን በወረረበት ጊዜ የግንባታው ስርዓት ተቋርጦ ነበረ። እንደገና በ33 ዓመተ ምህረት ከ5 ዓመታት ቆይታ በኋላ ወደ ሀገራቸው ሲመለሱ ከስደት ማለት ነው። የተቋረጠው ግንባታ ስርዓት በሚገባ ተከናውኖ በ36 ዓመተ ምህረት ተጠናቆ አልቆ እነሆ በአሁኑ ሰዓት ከምስረታው ጀምሮ ያለውን ዓመታት ስንቆጥር 90 ዓመታትን አስቆጥሯል። ይህ ካቴድራል አምልኮት መፈጸሚያ ብቻ ሳይሆን የተገነባው የታነጸው ኪነ ሕንፃ ለቱሪስት መስህብ ከመሆኑ ከፍተኛ አስተዋጽኦ ያበረከተ ታላቅ ካቴድራል መሆኑ በሁሉም ዘንድ ይታወቃል። በዚህ ምክንያት በፕሮቶኮል ቀብር የሚፈጸምላቸው ፕሬዝዳንቶች፣ ሚኒስትሮች፣ ልዩ ልዩ ታዋቂ ሰዎች፣ አርበኞች የሚያርፉበት ሆኖ እያገለገለ ቆይቷል። በተለይም እንደ ዛሬው ታዋቂ የሆነ ወንድማችን እንደ ማዲንጎ አፈወርቅ ያሉ አርቲስቶች፣ አርቲስት ማለት እንደ አርበኛ ነው የሚቆጠረው። ለሀገሩ ዳር ድንበር በማስከበር የሄደውን ጦር ወታደር በማዝናናት ቅስቀሳ በማድረግ ሰፊ አገልግሎት ያበረከቱ ስለሆነ ቀብሩ በእንዲህ አይነት እንዲከናወን ተደርጓል። ስለዚህ ይህ ሕንፃ በአሁኑ ሰዓት አገልግሎቱ ፈጽሞ ከፍተኛ አደጋ ስለደረሰበት የካቴድራሉ አስተዳደር ሰበካ ጉባኤውና የልማት አብይ ኮሚቴው ሕንፃ ቤተ ክርስቲያኑን ለማደስ ጥናቱን አከናውኖ ቫርኔሮ ከተባለው ኮንትራክተር ጋር ሕጋዊ ውል በመዋዋል የሕንፃ ግንባታውን ስራ አስጀምሯል። በመቀጠልም ያለውን የግቢውን የ landscape ስራ እንዲሁ ልዩ የሆነ ዲዛይን ተሰርቶ የሙታን የወገኖቻችን የቀብር ስፍራ በልዩ ጽዱና አረንጓዴ በመሆን በግቢው ያለው ዙሪያው በአካባቢው የተመሰረተው ሕንፃው በቤተ መንግስቱና በፓርላማው አካባቢ ስለሆነ ይህንን ጉዳይ በተመለከተ የመንግስትን እጅ ገብቶበት ይህንን ግቢ ጽዱና አረንጓዴ በማድረግ ሁኔታ
ቤተሰብ አሳልፉ።
ትላልቅ ሰዎች አሉ። እናንተ ከኋላ ያላችሁ
ቤተሰቡን አሳልፉ። በቅደም ተከተል ማሳለፍ።
አይደለም አንቺ ሌላ እኮ ሁከት የተፈጠረ አስመሰሉት። ተመስገን
እናንተ ቻላ ሞከራችሁ አበባ እንዲቀበሏት ሰማኝ ንገር ወጣቶች ታሪካችሁ
እሺ፣ መጀመሪያ 11 ነው።
እኔ ልቀበርልህ፣ እንደ ቀልድ ሸጉቼ ወጣሁ። እንደገና አፈር ደፋሁበት፣ እንደ ቀልድ አፈር ደፋሁበት፣ እንደ ቀልድ ድንጋይ ጫንኩበት።
አረጋዊ ዘላለም ማዲንጎ ብቻውን ይወዳል። አንተማ ታውቅ የለ ጓደኞቹን መጥራት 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 ብቻውን አይወድም። መስክርልኝማ ብቻውን ይወዳል ማዲንጎ። በትሪ አቅርቢና እናየለ ቢለኝ ጎንደር መጥቶ
የዚሁ ልጅ ነው። የእኛ ቤተሰብ
በልቼው ሄድኩ። የዛሬ ሳምንት መጥቼ መነጽሩን ድንግር አደረግና ስልኩን ለበስ አድርጎ ቻው እናቴ አለኝ። በዛው ተለያዩ። አይ ማማሩ፣ አይ ማማሩ፣ አይ ማማሩ፣ አይ ማማሩ ለካ ሊያሰናብቱኝ
በሀገራችን እደብቀዋለሁ፣ እደብቀው ነበር። እኔ እደብቀዋለሁ፣ እኔ እደብቀዋለሁ።
አሳምሮ ቀብሮልኛል። አዲስ አበባ ሰው